በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይና በምድር በባህርና በውቅያኖስ ምስጋና ይግባውና በቅድስና መንግስቱ ንጹሕ በሚሆን አኗኗር በልዕልና ከፍ ያለ፣ ያለ ጥፋት ለዘላለም በሚኖር፣ በአካላት ሶስት፣ በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በመፍጠር ይህን ዓለም በማሳለፍ አንድ አምላክ በሚሆን፣ እንዲሁም ከአንስተ ዓለም ተመርጣ ንጽሕት ቅድስት ብጽዕት በተባለች በእመ አምላክ በወላዲተ አምላክ ስም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? ዛሬ እግዚአብሔር አምላካችን ቅዱስ እግዚአብሔር እንደፈቀደ መጠን ከኔ ጋራ የምንቆይበት ትምህርት የሚሆነው የሰው ልጆች ጸጸት ምንድን ነው? ጸጸትን የምንመለከትበት መንገድ ምንድን ነው? ሰው ሲጸጸት ምን ያደርጋል? በጸጸት ውስጥ የመጨረሻው ውሳኔ ብዙ ጊዜ አስከፊ ይሆናል። ጸጸት ምንድን ነው? በጸጸት ውስጥ ሰው ራሱን ያጠፋል ወይንስ ራሱን ከማጥፋት ይልቅ ንስሐ ገብቶ ወደ እግዚአብሔር ተመልሶ የእግዚአብሔር መንግሥት ለመውረስ ጥረት ያደርጋል? እና እኒህና መሰል ጉዳዮችን፣ ጸጸትን፣ ንስሐ መግባትን እንዲሁም ደግሞ ራስን ማጥፋትን ምን ማለት እንደሆኑ በተብራራ መልኩ ለማየት እንሞክራለን። እንግዲህ በሳይንሱ ዓለምም ሆነ በቤተ ክርስቲያን የስነ መለኮት ትምህርት ውስጥ ጸጸት ራሳቸውን የቻሉ ቋንቋዎች፣ ራሳቸውን የቻሉ የጥናት ዘርፎች አሏቸው። በስነ ልቦና ትምህርት ውስጥ ጸጸት በእንግሊዝኛ አጠራሩ regret theory ወይም ደግሞ disappointment theory የሚባል ራሱን የቻለ በጥናት ዘርፍ ረጅም ጊዜ ራሱን የቻለ የጥናት ዘርፍ መሆኑን እንድንረዳ ነው። በቤተክርስቲያን ትምህርት ደግሞ ሰው ሲጸጸት ወደ ንስሐ መመለሱ እንደሚገባውና ጸጸት ደግሞ አጥፊ በሽታ መሆኑን ቤተክርስቲያን በጥብቅ ታስተምራለች። እንግዲህ ጸጸት የሚለውን ቃል ወይም regret የምንለውን ለትርጉም እንዲያሻን ምን ማለት ነው ከሚለው እንጀምራለን። እንግዲህ ጸጸት ማለት ሁለት ሊያልፉን የማይገቡ በጣም ወሳኝ የሆኑ ጉዳዮች ሲያጋጥሙን በአንዱ ጉዳይ ላይ ብቻ ለመወሰን በምንገደድበት ሰዓት፣ በእርግጥ ሁለቱ ነገሮች እጅግ አስፈላጊ በሆኑበት ቅጽበት ውስጥ አንዱን መወሰን ስለሚገባን አንዱን ነገር በመወሰናችን ያ የወሰንነው ጉዳይ ደግሞ መጨረሻው አስከፊ ቢሆንና ያልጠበቅነው መንገድ ነገሮች ሲከሰቱ ምን ነው መጀመሪያ የነበረውን ነገር ባከናወንኩት፣ መጀመሪያ የሆነውን ነገር ባደረግኩት በሚል ሁኔታ የሚፈጠርብን አሉታዊ የሆነ የስሜት መደፍረስ ነው። እንግዲህ ይህ የሚሆነው ውሳኔያችን የተሳሳተ በሚሆንበት ሰዓት ነው ጸጸት በውስጣችን የሚፈጠረው ማለት ነው። እንግዲህ የተሻለ ነው ብለን ያሰብነው ነገር፣ የተሻለ ነው ብለን የወሰድነው ጉዳይ የተሻለ አለመሆኑን ስናውቅ በወሰነው ውሳኔ ውስጥ እንጸጸታለን። ለምሳሌ ያክል ሰዎች በመንፈሳዊ ሕይወታችን የመረጥነው እግዚአብሔርን ማመስገን፣ እግዚአብሔርን ማክበር፣ ማስቀደስ፣ መቁረብ፣ ለእግዚአብሔር ሕይወት ራሳችንን አሳልፈን መስጠት ከሆነ፣ በሌላኛው ተቃራኒ ደግሞ በአጠገባችን ያሉ ጓደኞቻችን ጭፈራ ቤት ሲያመሹ፣ ባልባሌ ነገር በሱስና በጣም በማይሆን ያልባሌ ሕይወት ውስጥ ሲዘፈቁ እሱ ሊያስቀናን ይችላል። በእነዚህ በሁለት ነገሮች መካከል ለመምረጥ እንቸገራለን። አንዱን ወስነን ጀምረንም ቢሆን አስቀድሳለሁ፣ እቆርባለሁ፣ በሕይወቴ በጣም ውጤታማ ሆናለሁ፣ እግዚአብሔርን አከብረዋለሁ ብለን ጀምረን ያኛው ሕይወት ደግሞ ጓደኞቻችን የተሻለ ነገር ገንዘብ ሲያገኙ፣ አጭበርብረውም ይሁን በየትኛውም ሁኔታ የተሻለ ነገር ሲያገኙ የጸጸት ስሜት ሊሰማን ይችላል። በሌላኛውም ተቃራኒ ደግሞ ሲያስቀድስ ያየነው፣ ነጠላውን አጣጥሎ ቤተክርስቲያን ለቁርባን ሲቆም ያየነው ወንድማችን ምን አለ እኔ ጭፈራ ቤትና የማይሆን አይነት ሕይወት ውስጥ ሆኜ ተመልሼ ቢሆን ብለን ልንጸጸት እንችላለን። በሁለቱም አቅጣጫ ጸጸት ይኖራል ማለት ነው።
ጸጸት appraisal ኦች ወይም ደግሞ ለጸጸት ቀስቃሽ ምክንያቶች ወይም ደግሞ አባባሾች አሉ። በስነልቦና ትምህርት አንድ ሰው appraisal ኦቹን ወይም የጸጸት ስሜት ቀስቃሾችን በሚገባ መንገድ ማወቅና መረዳት ያስፈልጋል። ለዚህም ደግሞ እንዲረዳን በአራት አይነት መልኩ ነገሮችን እንመለከታለን። የመጀመሪያው የሰው ልጅ እንግዲህ እንደ ሰውነቱ ስሜት አለው። ስሜታችንን በተመለከተ አንድ ሰው እየተጸጸተ ነው ወይም ደግሞ የጸጸት ስሜት አለው ለማለት በውስጣችን አንደኛ ስሜትን በተመለከተ በውስጡ የስሜት ማጣት የምናስተውልበት ከሆነ እና ያ ሰው ደግሞ በህይወቱ ምን አለ እንደው መሬት ተቀዳ በዋጠችኝ፣ ይሄን ነገር ባላደረግኩት ኖሮ አይነት ስሜት ሲያጋጥመው ይህ ሰው እየተጸጸተ ነው ብለን ያን ሰው እየሆነበት ያለው ነገር ልናውቅ እንችላለን። እና በዚህ ውስጥ ደግሞ ምንም አይነት ራስን የመቆጣጠር ስሜት ምንም የመቆጣጠር ስሜት የማይስተዋልበት ከሆነ፣ ሀሳባዊ በሆነ ሁኔታ ውስጥ ደግሞ ስለሰራው ስህተት ስላደረገው ነገር ደጋግሞ የሚያስብ ከሆነ፣ ይሄን ነገር እያደረግኩት የነበረው ነገር ምን አይነት ነገር ነው እያለ የሚያስብ ከሆነ፣ ይሄንን የሚያንጸባርቅ ከሆነ እና አእምሯችን ሁል ጊዜ መልካም የሆነ እድል ነበረኝ፣ ያን መልካም የሆነ እድሌን አጠፋሁት፣ በገዛ እጄ ራሴን በራሴ የማይሆን አይነት ነገር ውስጥ አስገባሁት የሚል ሀሳባዊ የሆነ ነገር የሚያንጸባርቅ ከሆነ እና ነገሮችን በመልካም በማይሆን ሁኔታ በፍጥነት ነገሮችን መልካም ባልሆነ ሁኔታ የምንተረጉም ከሆነ፣ ነገሮችን በፍጥነት በማይሆን ሁኔታ የምናይ ከሆነ ይሄ አንዱ የጸጸት መነሻ ምክንያት ሊሆን ይችላል ማለት ነው። ሌላኛው እንግዲህ ከድርጊታችንም ሰዎች የጸጸት ስሜት እንዳለብን ሊያስተውሉ ይችላሉ። ለምሳሌ ሰው ራሱን የመደብደብ ስሜት፣ ራሱን የመቧጨር ስሜት፣ የመንከስ ስሜት፣ መንከስም ሊሆን ይችላል። ራስን ከማይሆን ነገር ጋር ማጋጨትም ሊሆን ይችላል። ነገሮችን መደብደብም ሊሆን ይችላል። ወይኔ ለምን ይሄን ያደረኩት የሚል ስሜት ልናሳድር እንችላለን። አንዳንዱ ደግሞ በጸጸት ስሜት ውስጥ ስንሆን ካለንበት ሁኔታ ከነበርንበት ነገር ሩጠን ማምለጥ ሊያምረን ይችላል። አዎ፣ ከዛ ከሆነው ነገር ከማይሆን አይነት ነገር ነው የተፈጠረብኝ ብለን በማሰባችን ከዛ ነገር ለመራቅ ሮጠንም ልናመልጥ እንችል ይሆናል። በጣም በሚደንቅ ሁኔታ ደግሞ አንዳንድ ጊዜ ጸጸት በሚኖርበት ሰዓት ሰዎች የሰሩትን ስህተት ድጋሜ ለማስተካከልም ጥረት ያደርጋሉ። ይህን እንደዚህ አድርጌዋለሁኝ፣ በዚህ ሁኔታ ነገሮች ተፈጽመዋል፣ ስለዚህ ነገሮችን አሁን ማስተካከል እና ወደ ቀደመው ነገሩ ማምጣት እፈልጋለሁኝ ብለው ጥረት ሊያደርጉም ይችላሉ። ይሄ አንዱ የጸጸት የአንድ ሰው ተጸጽቷል ብለን የምናስብበት የጸጸት ምልክት ነው ማለት ነው። እና አንዳንድ ጊዜም ደግሞ ያንን ነገር ስሜቱ ምንም ነገር እንዳልተፈጠረ በውስጡ በድጋሜ በድጋሜ ያ ሰው እዛ ውስጥ ሆኖ ግን ምንም ስሜቱ እንዳልተፈጠረ የሚስተዋልበት ሰውም ይኖራል። እና ሌላ እድል እንድናገኝ መሻትና መፈለጋችንም አንዱ የዚህ ምክንያት ነው ማለት ነው። እንግዲህ ስሜቶቻችን በእኛ በህይወታችን ውስጥ እንደ ሰው ስንኖር እንደ ሰው በህይወታችን ለሚፈጠሩ ነገሮች ባህሪያችንን፣ ጸባያችንን፣ ማንነታችን ለመግለጽ ለመቅረጽ ትልቅ አስተዋጽኦ አላቸው። ስሜት በጣም ትልቅ ተጽዕኖ አለው። ያ የምንልበት ምክንያት ምንድን ነው? የሚፈጠረው ስሜት በጣም የደስታ ስሜት ሊሆን ይችላል፣ ስሜት ወይ ደግሞ የሀዘን ስሜት ሊሆን ይችላል። እና ጸጸት የምንለው ከነዚህ ነገሮች በስተጀርባ ነው። ከነዚህ ነገሮች በስተጀርባ የተደበቀ ነገር ነው ማለት ነው። እና ይሄንን ነገር ማስተዋልና በእነዚህ ነገሮች ውስጥ ነገሮችን ማየት ያስፈልጋል። እንግዲህ በመጽሐፍ ቅዱስ ውስጥ ጸጸትን በተመለከተ መጽሐፍ ቅዱስ ምንድን ነው የሚያስተምረን? ምንድን ነው የሚለን? በመጽሐፍ ቅዱስ ምን አይነት ትምህርት አለ? እነዚህ ነገሮችን ማየት ያስፈልጋል። እንግዲህ እስካሁን የጸጸትን ምንነትና ሁኔታ፣ ጸጸት የሚነሳባቸውን ወይም ደግሞ ጸጸት የሚፈጠርበትን ምክንያት፣ አንድ ሰው ሲጸጸት ምን አይነት ምልክት እንደሚያሳይ ነው ያየነው የተመለከትነው።
በቅዱስ መጽሐፍ ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረው፣ ከዚያም ደግሞ ቅዱሳን ሐዋርያት ተቀብለው ያስተማሩት ሰዎች በአእምሯቸው ውስጥ ጸጸትና የጸጸት አእምሮ ካላቸው ለሰይጣን በር ከፋች የሆነና ለሰይጣን የመግቢያ ቁልፍ እንደማዘጋጀት ማለት ነው ጸጸት ማለት። ያ ማለት ብዙ ጊዜ ሰው ሲጸጸት ከቁጥጥር ውጭ የሆነ አጥፊ የሆነ ባህሪ ሊያሳይ ስለሚችል ማለት ነው። እና ልክ የተቀባበለ መሳሪያ ማለት ነው ጸጸት ማለት። በዚህ መሳሪያ ውስጥ ሆነን ራሳችንን ለማጥፋትም፣ ራሳችንን አጥፍተን ወደ ገደልም፣ በሽጉጥም ሊሆን ይችላል፣ በገመድም ሊሆን ይችላል፣ በመድኃኒትም ሊሆን ይችላል። በተለያየ ሁኔታ ራሳችንን ለማጥፋትም የምንገደድበት ሁኔታ ሊኖር ይችላል። የጸጸት የመጨረሻው ደረጃ ራስን ማጥፋት ወደሚለው ነገር ስለሆነ ማለት ነው። እንግዲህ በሁሉ ጊዜ ውስጥ እግዚአብሔር ለኛ ሊያደርግልን የሚችለውን ነገር መገንዘብና በሕይወታችን እግዚአብሔር ለኛ የሚያደርግልን ነገር የተሻለ ነገር መሆኑን ያለመረዳት ችግር ነው ወደ ጸጸት የሚከተን። እግዚአብሔር በሕይወታችን ሁሉንም ነገር አስተካካይና ለሁሉም ነገር መፍትሄ እግዚአብሔር ነው። እግዚአብሔር ማለት መፍትሄ ማለት ነው። እግዚአብሔር ማለት የሁሉንም ለነገሮች በሕይወታችን ለሚፈጸሙ ነገሮች ሁሉ፣ ለሚፈጸሙ ውጤቶች በሙሉ ባለቤት ስለሆነ ማለት ነው። እና እግዚአብሔር ያስተካክለዋል። እግዚአብሔር በሕይወቴ ውስጥ የተከሰተውን ነገር በጣም በጥሩ ሁኔታ ይመራኛል፣ ወደ ሕይወት ያመጣኛል ብሎ ያለማሰብ ችግር ነው። ያ ማለት ከእግዚአብሔር ጋር ያለን ግንኙነት መሳሳት በራሱ ለጸጸት ያበቃናል ማለት ነው። ምክንያቱም ጸጸት በእግዚአብሔር ላይ ለሚታመን፣ እግዚአብሔርን መከታውና ኃይሉ ለሚያደርግ፣ በእግዚአብሔር ኃይል ውስጥ ላለ ሰው ጸጸት በጥቂቱም ቢኖር ተፈጥሯዊ ቢሆንም ያን ነገር ግን በበጎ ጎኑ ተርጉሞ ወደ ንስሐ ሕይወት መመለስ በጣም አስፈላጊ ነገር ነው። በእውነት በቅዱሳት መጽሐፍት ውስጥ ጸጸት በበጎ ጎኑ የሚነሳበትም አጋጣሚ ስላለ ነው። ጸጸትን እንግዲህ ለእግዚአብሔር የምንማረክበት፣ ወደ እግዚአብሔር የምንመለስበት፣ ለንስሐ መግባታችን ወይም ንስሐን ለመግባት ወደ እግዚአብሔር የምንመለስበት አንዱ ትልቁና ወሳኙ ስሜት ነው ጸጸት ስሜት ነው። አንድ ሰው ካልተጸጸተ ንስሐ ሊገባ አይችልም። ስለጠፋው፣ ስላደረገው ድርጊት፣ ስለሆነው ነገር ሁሉ ስላጠፋው፣ በእግዚአብሔር ፊት እግዚአብሔርን ስለመበደሉ ያደረገውን ነገር መጸጸት ካልቻለ ያ ሰው ፍጹም ተነሳሂ ልቦና ሊኖረው አይችልም ማለት ነው። ፍጹም ተነሳሂ ልቦና ሊኖረው የሚችለው አንድ ሰው በሕይወቱ የጸጸት ስሜት ተሰምቶት ወደ እግዚአብሔር የመመለስ ፍላጎት ሲያሳይ ስለሆነ ማለት ነው። በዚህ በትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ እግዚአብሔር ለሰው ልጆች ኑ ወደ እግዚአብሔር እንመለስ፣ በሆሴዕ ያስተላለፈው ቅዱስ ቃል ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናልና እርሱም ይጠግነናል ይላል። ስለዚህ የተሰበረ የሚጠገንበት፣ የታመመ የሚፈወስበት፣ የሞተ ለሞት ለሚያበቃ ነገር የደረሰ ማንነት ያለው ሰው የሚስተካከልበት መንገድ እግዚአብሔርና ንስሐ። ስለዚህ በንስሐ ወደ እግዚአብሔር መንግስት መመለስ ይቻላል። እንግዲህ ነገሮችን አሁን ወደ ዋና ሀሳቦቻችን ስንመጣ እንግዲህ ጸጸትን በብዙ አይነት መንገድ ትርጉም ሰጥተነው እያየነው መጥተናል። ብዙ አይነት የጸጸት አይነቶች አሉ ብለንም ማስቀመጥ እንችላለን። የመጀመሪያው እንግዲህ ከአጠቃላይ እስካሁን ካወራነው ነገር አንጻር አንደኛ ወደ እግዚአብሔር መመለስ መቻል በራሱ አንደኛው በጸጸት ስለሆነ ነው። ወደ እግዚአብሔር መመለስ የምንችልበት አንዱ መንገድ ጸጸት ነው፣ ስለሰራነው ነገር ማለት ነው። እንግዲህ በዚህ ውስጥ ሁለቱን ሰዎች ቅዱስ ጴጥሮስና ይሁዳን ማስታወስ በጣም አስፈላጊ ነገር ነው። እንግዲህ ቅዱስ ጴጥሮስ ዶሮ ከመጮሁ በፊት 3 ጊዜ ትክደኛለህ የተባለውን ነገር አስቦ ወደ እግዚአብሔር መንግስት ለመመለስ በእንባ ጎርፍ ወደ እግዚአብሔር ተመልሷል። በሌላኛው ተቃራኒ ደግሞ ይሁዳን ስናይ ደግሞ የማይሆንና አላስፈላጊ የሆነ ጸጸት ውስጥ ቢገባም መጨረሻውና ፍጻሜው ግን ራሱን ማጥፋት ነው። አያችሁ እንግዲህ ይሁዳ የመጨረሻ ፍጻሜ የሆነው ራሱን ማጥፋት ነው። የሆነው ያሰበው ይደረጋል ያለው ነገር አለመሳካቱን ሲያውቅና ሲረዳ ራሱን ለማጥፋት ችሏል ማለት ነው። ሌላኛውና በሁለተኛ መንገድ የምናየው አይነት ደግሞ የሰሩትን ጥፋት በድጋሜ አሻሽሎ ለመስራት ደግሞ መጸጸትም አለ። የሰራነውን ጥፋት ያደረግነውን ነገር እንደገና አሻሽለን modify አድርገን ቆንጆ አድርገን ለመስራት ደግሞ ጥረት አድርገን የምንኖርበት መንገድም አለ። ይሄ ሌላኛው የጸጸት አይነት ነው። ይሄ ለምሳሌ አንድ ሌባ በጩቤ ሰዎችን እያስፈራራ ይገል ከነበረ አሁን ነገሮችን አሻሽሎ ሽጉጥ ይይዛል፣ ሌላ የጦር መሳሪያ ሊይዝ ይችላል። አያችሁ፣ ሰውን መጀመሪያ ሲገል ሊጠቀምበት የነበረው መሳሪያ አላዋጣውም። እንግዲህ ነገሮችን ተጸጸተ። ለበጎ ነገር አይደለም፣ ለመጥፎ ነገር ነው የተጸጸተው። አያችሁ፣ እና ይሄ አንደኛው ሁለተኛው መንገድ ሊሆን ይችላል። እንግዲህ ጸጸትን በዚህና በዚህ መንገድ እያየን ያለ ነው። ሌላኛው የጸጸት አይነት ብለን የምናስቀምጠው የማይጠቅምና ሰዓት እላፊ የሆነ ጸጸትም አለ። የማይጠቅምና ሰዓት እላፊ የሆነ ጸጸት ለምሳሌ ይሁዳን ብታስቡ፣ በሎጥ ዘመን የነበሩትን ሰዎች ብታስቡ፣ በኖህ ዘመን የነበሩ ሰዎችን ብናስብ ኖህ እስከ መጨረሻዋ የህይወት ፍጻሜ ድረስ ከእግዚአብሔር ጋር ሆኖ ተመለሱ፣ መርከብን ሰርቶ ብዙ አይነት ነገሮችን አድርጎ ሰዎችን invite አድርጓል፣ ጠርቷቸዋል። ነገር ግን መመለስ አልቻሉም። እስከ ውሃው አፋቸው እስኪደርስ ድረስ እስኪሞላ ድረስ በኃጢአት ሰክረው ነበር። በዛ ቅጽበት ለሞት ሲዳረጉ የሚሰማቸው የጸጸት ስሜት ይሄ ሰዓት እላፊ ሰዓት ያለፈበት ጸጸት ነው ማለት ነው። እና ወደ እግዚአብሔር ለመመለስ ጊዜው ሳይደርስ መመለስ ነው። ያውም እኮ በባህላችን ውስጥ ያለ አንድ ምሳሌ ንግግርም እኮ አለ አይደል? ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይባላል። ያ ማለት አንድ ነገር ቀድሞ ነገሮችን አስቦ ተጸጽቶ ወደ እግዚአብሔር ቤት ለመመለስ ጥረት የማይደረግ ከሆነ በኋላ የመጨረሻችን የሚሆነው አላስፈላጊ የሆነ ኪሳራ ነው የሚደርስብንና ማለት ነው። እንግዲህ በዚህ መንገድ ነው ጸጸትን የምንመለከተው ማለት ነው። እንግዲህ የተወሰነ የጸጸትን ጸጸት በመንፈሳዊ ሕይወት ውስጥ ምን አይነት አስፈላጊነት እንዳለው የተወሰነ ለማየት እንሞክራለን። የተወሰኑ ነገሮችን እናያለን። እንግዲህ የማይጸጸትና የማይመለስ ሰው ሕሊናውን ለመግራት ሕሊናውን ለማስተካከል ፈቃደኛ ያልሆነ ሰው ነው። በተቃራኒው ደግሞ አንድ ትልቅ የቤት ስራውን የሚሰራው ዲያብሎስ በልምምድ ውስጥ እኛን ሕሊናችን እንዲዳሽቅና እንዳንመለስ እንዳንጸጸት የጸጸት ሕሊናን የማይጸጸት ማንነትን ከአእምሯችንና ከስሜታችን ማጥፋት ነው። ስሜት አልባ የሆነ የሚነዳ ልክ እንስሳዊ የሆነ ባህሪ ብቻ እንዲኖረን እንደ ሰዋዊነት በእግዚአብሔር አርአያና አምሳል የተፈጠረ ማንነትን ማጥፋት ነው አንዱ የዲያብሎስ ትልቁ ማንነቱና ስራው ማለት ነው። እና ልክ ምላስ ከደነዘዘና በምላስ ውስጥ ያሉት ስሜት ሕዋሶቻችን ምንም አይነት ነገር መቅመስ ካልቻሉ፣ የስሜት ሕዋሶቻችን ከሞቱ መቅመስ የማንችልበት ደረጃ እንደርሳለን። ዲያብሎስም በሕይወታችን ውስጥ ያለውን መንፈሳዊ ማንነትና ሁኔታ በውስጣችን ስሜት አልባ ነው የሚያደርገን። ያ ማለት ጸጸት የሚባለውን ነገር ፍቆ በውስጣችን ኃጢአት እንድናዳብርና በኃጢአት ውስጥ እንድንኖር ያንን ክምችት በውስጣችን ያስቀምጣል። Memory ያችን በውስጥ በአእምሯችን ያለው memory ከውስጣችን የሚፈልቀው ስሜትና ማንነት ጸጸትን የማያመነጭ ስለሆነ፣ ያ ስሜት አልባ ስለሆነ ውስጣችን ምንም አይነት ነገር ለማድረግ ፈቃደኛ ይሆናል። ሰው ለማግደል፣ ሰው ለማጥፋት፣ ደም ለማፍሰስ፣ ሰዎችን ለማጋደል፣ በዘርና በማይሆኑ ሁኔታዎች ውስጥ ራሳችንን ለማኖር ትልቅ መሳሪያ ነው የሚያደርገው እና የጸጸት ስሜት እጅግ በጣም አስፈላጊ ነው። ይሄውን እንግዲህ በደንብ ማስተዋል ያስፈልጋል። ይሄ የጸጸት ስሜት የተፋቀበትና ከዚህ የጸጸት ስሜት ውስጥ የወጣ ሰው ለምሳሌ ብዙ አይነት ምክንያቶችን ዲያብሎስ ያቀርብልሃል። ብዙ አይነት ምክንያቶችን ይደረድርልሃል። ለምሳሌ በጾም ወቅት ጤናህ እኮ ይታወካል፣ ትታመማለህ ብሎ ምክንያት ያቀርብልሃል። ማስቀደስ ስትችል እንዴ ነገ ስራ አለብህ፣ እንቅልፍ እኮ መተኛት አለብህ ሊል ይችላል። ማገልገል አለብኝ ብለህ ስትነሳ ደግሞ ጊዜ የለህም፣ ልጆችህን ቤተሰብህን የምታስተዳድርበት ገንዘብ ያስፈልግሃል ይልሃል። ንስሐ ስትል ግን መጨረሻውና የመጨረሻው የሚሆነው የተፋቀው በዚህ ሁሉ ምክንያት የተደረደረው የተቀመጠው ምክንያታዊ ነገር ጸጸት እንዳይሰማህ በማድረግ ከመንገድ ያስወግድሃል ማለት ነው። እና ሊያነቃን የሚችለው ወደ እግዚአብሔር ሊመልሰን የሚችለው አንዱ ጸጸት ነው። እና ቅዱስ ዳዊትን ብናስበው አልጋውን በእንባ ያራሰው የእግዚአብሔርን ሀልዎቱን ማንነቱን መኖሩን ተረድቶ ደም ማፍሰስን፣ የኦርዮንን ሚስት ማስገደሉን፣ ብዙ ነገር ማድረጉን ተረድቶ ወደ እግዚአብሔር ተመልሷል። ቅዱስ ጴጥሮስም ይህንኑ ተመሳሳይ ነገር ነው ያደረገው። እግዚአብሔርን ያክል ነገር ክዶ እግዚአብሔር ግን በቅፉ ይዞታል፣ መልሶታል። ስለዚህ ጸጸት ለመመለስ ለመታነጽ በጣም እጅግ በጣም እጅግ በጣም ወሳኝና አስፈላጊ ነገር ነው። ሐዋርያው ቅዱስ ጳውሎስ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል ይላል። እንደ እግዚአብሔር ፈቃድ የሆነ ሐዘን። ስለዚህ ሐዘናችን ወደ እግዚአብሔር ቤት ለመመለስ ለንስሐ የሚያነሳሳ መሆን አለበት። ስለዚህ ክርስቶሳውያን በእግዚአብሔር መንግስት ውስጥ ያለንን ድርሻ የምናረጋግጠው በሰራነው ኃጢአትና በደል ተጸጽተን ወደ ንስሐ የምንመለስበትን መንገድ ስናስብ ነው እና እግዚአብሔር ደግሞ ይሄን ነገር ለማስተካከል በህይወታችን ውስጥ ያለውን የኃጢአት መዘዝ ለማስተካከል ፈቃደኛ ነው። በመዝሙረ ዳዊት መዝሙር 103 ላይ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ የሚለው። ስለዚህ በዚህ ደረጃ እግዚአብሔር ከኛ ኃጢአታችንን ለማራቅ ፈቃደኛ ነው። እግዚአብሔር ፈቃደኛ ነው። እኛ የሚጠበቅብን ያንን ፈቃደኝነት ማሳየት ነው። እንግዲህ አሉታዊ በሆነ ሁኔታ በምንረዳበት መንገድ ይሄ ጸጸት ለመንፈሳዊ እድገታችንና ወደ እግዚአብሔር መንግስት ለመመለስ የሚያደርግልን አስተዋጽኦ ነው ጸጸት። በሌላኛው ተቃራኒ ደግሞ ጸጸት ከመጀመሪያውም ስንነጋገር እንደነበረው mental health issue ነው፣ ወይም ደግሞ ራሱን የቻለ ሕክምና የሚያስፈልገው የስነ ልቦና ምክር የሚያስፈልገው ጉዳይ ነው። ጸጸት አሉታዊ የሆነ የአእምሮ መታወክ ስለሆነ ማለት ነው እና አእምሮን ይጎዳል፣ አእምሮን ያቆስላል። ይህንን የቆሰለውን ነገር ደግሞ በምክረ ካህን በፈቃደ ካህን ማስተካከልና መመለስ ያስፈልጋል ማለት ነው። ምክንያቱም እግዚአብሔር እንግዲህ ጸጸት ውስጥ ስንሆን የምናስበው ነገር አሁን ላይ ሆነን ያደረግነውን ነገር የሆነውን የፈጠርነውና የተፈጸመብንን ነገር ለምን አደረግኩት፣ ለምን እንደዚህ ሆነ እያልን ነው እንትን የምናደርገው። ግን ያ ነገር የሆነው ትናንትና ነው፣ ትናንትና ነው የሆነው። ወደፊት የምናስብበትን መንገድ ወደፊት፣ ምክንያቱም ታስታውሱ ከሆነ ሐዋርያው ቅዱስ ጳውሎስ በነበረበት የህይወት ጎዳና ውስጥ ተጸጽቶ ወደ እግዚአብሔር መንግስት ተመልሷል። ከዚያ በኋላ በእግዚአብሔር መንፈስ ቅዱስ አሳሳቢነት የተናገረውን ቃል እናስተውለዋለን። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ እንዳለ ነቢየ እግዚአብሔር ኢሳያስ፣ ቅዱስ ጳውሎስ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ ዘረጋለሁ ነው የሚለው። በፊቴ ያለውን ለመያዝ ዘረጋለሁ። ከኋላ ወደኋላ የነበረንን ነገር መርሳት ያስፈልጋል። ከኋላ ያደረግናቸውን ነገሮች መተው ያስፈልጋል። ያንን የሚያስረሳንና ያን ነገር ደግሞ የሚያጠፋልን እግዚአብሔር ነው። በምን? በንስሐ ነው የሚጠፋው። እንግዲህ ወደ መፍትሄውም እንመጣለን እና ጸጸትን እንዴት ነው የምናስወግደው? እንዴት ልናስወግደው እንችላለን? አንዳንድ ሰዎች አሉ። ለምሳሌ ግመል በጣም ብዙ ዓመት፣ 10ም 20ም ዓመት ለረጅም ጊዜ በሰው ልጆች ላይ አንድ ሰው የሆነ ጥፋት ቢያጠፋባት፣ ቢገርፋት፣ ወይም ደግሞ የሆነ ነገር ቢያደርግ ቢጎዳት ከፍተኛ የሆነ ቂም ትይዛለች በዛ ሰው ላይ። እና ያንን ስሜት ነው ብዙ ጊዜ የምናንጸባርቀው እኛ። ለምን አልገደልኩትም? ለምን አላጠፋሁትም? ቂም እንይዛለን፣ በውስጣችን ቂም እንይዛለን፣ እንጸጸታለን። መልካም ነገር ለማድረግ እኮ አይደለም። በጣም ውስጣችን ያን ነገር ለማድረግ በጣም ይታገላል። እና በወሰንነው ነገር ላይ፣ ለምሳሌ ባደረግነውም ነገር ላይ ዓመታት ካለፉ በኋላ፣ አንድ የሆነ ውሳኔ ያሳልፈናል። ዓመታት ከተቀያየሩ በኋላ እንኳን ዓመቱ ቢያልፍም እኛ በዛ ዓመት ውስጥ ከ10 ዓመት ከ20 ዓመት የተፈጸመ ነገር ላይ እንደገና ወደኋላ እንመለሳለን፣ እንጸጸታለን። ማውጣት ማውረድ ያን ነገር በውስጣችንን እናመላልሷቸው እና ይሄ ራሳችንን በማያባራ የጸጸት ስሜት ውስጥ እንድንዘፈቅ፣ የድሮ ሁኔታችን ውስጥ እንድንዘፈቅ፣ የጥፋተኝነት ስሜት ሊሆን ይችላል፣ እንድንዘፈቅ ነው የሚያደርገን። እና ይህ ደግሞ ነገን ያበላሻል። ነገ የምንኖረውን ህይወታችንን ያበላሻል። ለዚህ ታዲያ መፍትሄው ምንድን ነው? አሁን ላልነው ነገር ትልቁ መፍትሄ ምንድን ነው? የመጀመሪያው ለዚህ የጸጸት ስሜት ትልቁና የመጀመሪያ መፍትሄው መሆን ያለበት ሁሉን ነገር ለእግዚአብሔር እጅ ላይ ማስቀመጥ፣ የእግዚአብሔር እጅ ላይ ማስቀመጥና መተው ነው። እንግዲህ ይህም ባደረግኩት፣ ይሄንን ባላደረግኩት እያልን በባለፈው ነገር የሚመጣብንን ነገር ስናሰላስል ራሳችንን እየረገምን እግዚአብሔር ከሃሊነቱን ሁሉን ቻይነቱን ከኛ በላይ ለኛ እንደሚያስብ በጣም ስለምነሳ እኛ ሁሉን ነገር እኔ ካልተሸከምኩት የሚል ስሜት እናዳብራለን። እና አንዱ የጸጸት ስሜት የሚዳብረውን በዚህ ነው። በቃ መተው፣ ያን ነገር መተው፣ አስወጥቶ መተው እና እግዚአብሔር ያን ነገር እንዲሸከምልን መስጠት ነው። እግዚአብሔር እኮ ለቃሉ የታመነ እኮ ነው እግዚአብሔር። እና ይሄንን ቃል አስተውሉት በደንብ እስኪ ለማስተዋል እንሞክር። እንደዚህ እኮ ነው የሚለው እግዚአብሔር ቃል፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው። እዚህ ውስጥ የመጀመሪያ ደካማ ነን። በቃ ይሄ ድካማችንን ይናገራል። የሰው ልጅ በተፈጥሮ ደካማ ነው፣ ደካማ ፍጥረቶች ነን። ሁለተኛ ደካማ የሆነ ፍጥረት ደግሞ ሸክም መሸከም አይችልም። ሸክም ቢበዛብን ሸክማችን መሸከም ሸክሙን መሸከም ብንፈልግ እንኳን ጎባጣዎች ነው የምንሆነው። ስለዚህ የሚሸከምልን ያስፈልጋል። የሚሸከምልን ያስፈልጋል። የሚያሳርፈን የሚይዝልን ያስፈልጋል። ይህ ደግሞ እግዚአብሔር ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክማችሁን አቀላለሁ ነው የሚለው እግዚአብሔር። እና ይህንን እጅግ በጣም ማስተዋል መረዳት ያስፈልጋል ማለት ነው። እንግዲህ በሁለተኛ ደረጃ ጸጸትን የምናስወግድበት ሌላኛው መንገድ የአእምሯችንን እሳቤ መለወጥ ያስፈልጋል። እንግዲህ ንስሐ ጸጸትና የጥፋተኝነት ስሜትን ማላቀቂያ ከእግዚአብሔር የተሰጠ በጎ ስጦታ ከሆነ በሰራነው ኃጢአት በካህኑ ጸሎት ጸሎታችን በካህኑ ጸሎት ውስጥ ያ የሰራነው ነገር ሁሉ ይደመስስልናል፣ ይጠፋልናል። ስለዚህ አእምሯችን ላይ የአእምሮ የእሳቤ ለውጥ ማምጣት አለብን። በነገራችን ላይ ንስሐ የሚለው ቃል እኮ በግሪኩ አጠራር ይሄ በእንግሊዝኛው to repent የምንለው to have change of mind ማለት እኮ ነው። የእሳቤ የአመለካከት ለውጥ ማምጣት ማለት ነው። ያንን የአመለካከት ለውጥ የምናመጣው ለሰዎች ይቅርታ በማድረግ ሊሆን ይችላል። የጸጸት ስሜትን አጥፍቶ ከዛ የዘለለ ነገር ማድረግ፣ አዲስ ነገር፣ አዲስ ምርጫ፣ አዲስ ጎዳና፣ አዲስ ሁኔታ፣ አዲስ ውሳኔ፣ አዲስ የጸና ህይወት ይዞ መምጣት ያስፈልጋል ማለት ነው። እና ይሄ ሌላኛው መፍትሄ ነው። ሶስተኛው መፍትሄ ብለን የምናስቀምጠው ጸጸት ትናንትና ሆኖ እኛ ግን ያለነው ዛሬ ላይ ነው። ብዙ ጊዜ የምንኖረው ዛሬ ላይ ነው። ዛሬ ላይ ቆመን ነው ትናንትና ስለነበረ ነገር የምናወራው። የተጸጸት ነው ነገን ለማበላሸት ነው ማለት ነው። እና በግድ ለመለወጥ ይሄን ነገር ለማስተካከል ደግሞ መታገል መለወጥ ያስፈልጋል። በኋላ ያለውን እየረሳሁ ከፊት ያለውን እጄን ዘረጋለሁ፣ ለመያዝ ዘረጋለሁ እንዳለ ቅዱስ ጳውሎስ ቤተክርስቲያንን የወጋትን ያሳደዳትን ሐዋርያውን ቅዱስ ጳውሎስን ያውም በቅዱስ እስጢፋኖስ ሞት ላይ የተባበረውን ቅዱስ ጳውሎስን ስታስታውሱት ይህ የጸጸት ስሜት ቢኖረው ኖሮ ቅዱስ ጳውሎስ የሚባል ሐዋርያም ላናገኝ እንችልም ነበር። እና ትናንትና ማለት ያለቀ ማለት እኮ ነው። ትናንትና ማለት ያለቀ፣ ነገ ማለት ደግሞ ገና ያልተጀመረ ነው እና የምናበላሸው ነገን ስለሆነ እና ነገን ለመኖር ጸጸት ስሜትን በንስሐ ኃይል ማጥፋት ማስወገድ ያስፈልጋል ማለት ነው። እንግዲህ ይሄና ወሳኝ የሆኑ ነገሮች ናቸው። እነዚህን ነገሮች በሚቀጥለው ክፍላችን ደግሞ ንስሐና የመመለስ ሕይወት ከጸጸት ጋር ምን ያገናኘዋል? ሰው ራሱን የሚያጠፋው በምን ምክንያት ነው? ራስን ማጥፋት ምንድን ነው? ለምንድን ነው ሰው ራሱን የሚያጠፋው? ሰው ራሱን ሲያጠፋ በምን አይነት መንገድ መከላከል እንችላለን? ራሱን ከማጥፋቱ በፊት እኛ እንዴት አድርገን ያንን ነገር ማወቅ እንችላለን? ከማጥፋቱ በፊት እንዴት መከላከል እንችላለን? መፍትሄው ምንድን ነው? መፍትሄው ምንድን ነው? እና ከንስሐ ጋርስ የሚያገናኘው ምንድን ነው? እንመለስ የምንችለው የሚል ይሆናል። በሚቀጥለው ክፍል ይህን እንመለከታለን ማለት ነው። እስከዚያ አምላካችን ቅዱስ እግዚአብሔር ለሚቀጥለው ያገናኘን። ሰላም።